ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ በደስታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉዳን የተሰኛችሁ የክርስቶስ ቤተሰቦች የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች የቅዱሳን የሰማዕታት ወዳጆች በክርስቶስ ፍጹም ሰላም እንደምናደራችሁ፣ እንደምናረፈዳችሁ፣ እንደምን እስከዚህ ያስቆያችሁ። አሜን። የአምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። ላስተማራችሁን፣ ለመከራችሁን ለሁላችሁም ቃለ ሕይወትን ዝማሬ መላእክትን ያሰማልን። እንኳን አደረሳችሁ ላላችሁም በዕለቱ ታስበውና ተከብሮ ለሚውሉ እንዲሁም ለቅዱስ ሩፋኤል ዓመታዊ ክብረ በዓል እንኳን አብሮ አደረሰን አደረሳችሁ። ከሩፋኤል በረከትን ረድኤትን ፍቅሩን ያካፍለን ዓመቱን የሰላም የፍቅር የደስታ ያደርግልን። እግዚአብሔር ቢወድና ቢፈቅድም የጳጉሜን 3 የዕለቱ ምንባባትም የሚነበቡ እንደሚከተለው አቀርባለሁ። ወደ ዕብራውያን ምዕራፍ 7 ከቁጥር 1 እስከ 5 ያለው ኃይለ ቃል። የሳሌም ንጉሥና የልዑል እግዚአብሔርም ካህንም የሆነ ይህ መልከ ጼዴቅ አብርሃምም ነገሥታትንም ገድሎ ሲመለስ በእርሱ ጋርም ተገናኝቶ ባረከው። ለእርሱም ደግሞ አብርሃም ከሁሉ አስራትን አካፈለው። የስሙም ትርጓሜ በመጀመሪያ ጽድቅን ንጉሥ ነው፣ ኋላም ደግሞ የሳሌም ንጉሥ ማለት የሰላም ንጉሥ ነው። አባትና እናትም የትውልድም ቁጥርም የሉትም። ለዘመኑም ጥንት ለሕይወትም ፍጻሜ የለውም። ዳሩ ግን በእግዚአብሔር ልጅም ተመስሎ ለዘላለም ካህን ሆኖ ይኖራል። አባቶች አለቃ አብርሃም ከዘረፋውም የሚሻለውም አስራትም የሰጠው ይህ ሰው እንዴት ትልቅ እንደነበረም እስኪ ተመልከቱ። ከሌዊ ልጆችም ክህነትን የሚቀበሉትም ከሕዝቡም ማለትም ከወንድሞቻቸውም እነርሱ ምንም በአብርሃም ወገብ ቢወጡ ከእርሱ ሥራ በሕግም እንዲያስወጡ ትእዛዝን አላቸው። የይሁዳ መልእክት ምዕራፍ 1 ከቁጥር 11 እስከ 17 ያለው ኃይለ ቃል። አእምሮ እንደሌላቸው እንስሶችም በፍጥረታቸው የሚያውቁ ሁሉ በእርሱ ይጠፋሉ፣ ወዮላቸው። በቃየል መንገድም ሄደዋልና ስለ ደሞዛም ለበለዓምም ስህተትም ራሳቸውንም አሳልፈው ሰጥተዋል። በቆሬ መቃብርም መቃወምም ጠፍተዋል። እነዚህም ካህናትም ጋርም ሲጋበዙ በፍቅር ግብዣቸውም እንደ እድፍ ናቸው። እንደ እረኞችም ያለ ፍርሃትም ራሳቸውን ይጠብቃሉ። በነፋስም የተወሰዱ ውሃ የሌለባቸው ደመናዎች ፍሬ የማያፈሩ ሁሉ ሁለትም ጊዜ የሞቱ ከነስራቸው የተነቀሉ በበጋ የደረቁ ዛፎችም የገዛ ነውራቸውን አረፋ እየደፈቁ ጨካኝ የባህር ማዕበልም ድቅድቅ ጨለማም ለዘላለምም የተጠበቀላቸው የሚንከራተቱ ከዋክብት ናቸው። ከአዳም ጀምሮ ሰባት የሆኑ የሄኖክም እነሆ ሰባተኛ የሆነ ሄኖክም እነሆ ጌታ በሁሉ ላይም እንዲፈርድም በኃጢአተኝነትንም ስላደረጉትም ስለ ኃጢአተኛ ስራቸው ሁሉ አመፀኞችንም ኃጢአተኞችንም በእርሱ ላይ ስለተናገሩ ስለ ጭከና ነገርም ሁሉ ኃጢአተኞችን ሁሉ እንዲወቅሱ ከአእላፋትም ቅዱሳኑ ጋርም መጥቷል ብሎ ለአነ እዚህ ደግሞ ትንቢትም ተናገረ። እነዚህም እንደ ምኞታቸው እየሄዱ የሚያንጎራጉሩና ስለ ዕድላቸው የሚያጉረመረሙ ናቸው። እንዲህ ረባቸው።
ለሰው ፊትም እያደሉ አፋቸውም ከመጠን ይልቅም ታላቅ ቃልም ይናገራል። እናንተ ግን ወዳጆች ሆይ በጌታችን በኢየሱስ ክርስቶስ ሐዋርያት ቀድሞ የተነገረውን ቃልም አስቡ። እርሱም በመጨረሻ ዘመን በኃጢአተኝነት እንደ ገዛ ምኞታቸው እየሄዱ ዘባቾች ይሆናሉ ብለዋቸዋልና። የሐዋርያት ሥራ ምዕራፍ 5 ከቁጥር 17 እስከ 26 ያለው ኃይለ ቃል። ቃሉም እንደዚህ ይላል። ሕዝቡ ዘንድ አብዝቶ እንዳይስፋፋ ከእንግዲህ ወዲህ ለማንም ሰው ይቅርታ፣ በኢየሩሳሌም ለሚኖሩት ሁሉ ተገልጧልና እንሸሽገው ዘንድ አንችልም። ነገር ግን በሕዝቡ ዘንድም አብዝቶ እንዳይስፋፋ ከእንግዲህ ወዲህ ለማንም ሰው በዚህ ስም እንዳይናገሩ እየዛትን እንዘዛቸው ብለውም እርስ በርሳቸው ተማከሩ። ጠርተውም በኢየሩሳሌም በኢየሱስ ስምም ፈጽመው እንዳይናገሩና እንዳያስተምሩም አዘዟቸው። ጴጥሮስና ዮሐንስ ግን መልሰው እግዚአብሔርን ከመስማትም ይልቅ እናንተን እንሰማ ዘንድ በእግዚአብሔር ፊትም የሚገባ እንደሆነ ቁረጡ፣ እኛስ ያየነውንና የሰማነውን ከመናገር ዝም ማለት አንችልም አሏቸው። እነርሱም እንደምን እንደሚቀጡ ምክንያትም ስላላገኙባቸው እንደገና ዝተውም በሕዝብ የተነሳ ፈቷቸው። ሰዎቹም ሁሉ ስለሆነው ነገርም እግዚአብሔርን ያከብሩ ነበርና ይህ የመፈወስም ምልክት የተደረገለት ሰው በ40 ዓመት ይበልጠው ነበርና ተፈተውም ወደ ወገኖቻቸው መጡና የካህናት አለቆችን ሽማግሌዎችንም ያሏቸውንም ሁሉ ነገሯቸው። እነርሱም በሰሙ ጊዜ በአንድ ልብ ሆነው ወደ እግዚአብሔር ድምፃቸውን ከፍ አደረጉ፣ እንዲህም አሉ። ጌታ ሆይ አንተ ሰማይንና ምድርን ባህርንም በእነርሱም የሚኖሩትንም ሁሉ የፈጠርክም በመንፈስ ቅዱስም በብላቴናው በአባታችን በዳዊት አፍም በሕዝብም ለምን ሕዝቡ አጉረመረመ? ሕዝቡስ ከንቱን ነገርን ለምንስ አሰቡ? የምድርን ነገሥታትም ተነሱ፣ አለቆችም በጌታና በተቀባው ላይም አብረው ተከማቹ ብለህ ተናገር። አምላክህ ነህ፣ አምላክ ነህ። መዝሙረ ዳዊት ምዕራፍ 49። ነአብየ ዳዊት ባለመዝሙር ሰናይ ወጥዑመ ቃል ታለበኑ ነገረ ፍካሬ ኩሉ አምሳለ ከመ ወድሳ ለማርያም ድንግል። ስለ ካህናት ዘለፋ። የአማልክት አምላክ እግዚአብሔር ተናገረ፣ ከፀሐይም መውጫ እስከ መግቢያዋም ድረስም ምድርንም ጠራት። ከክብሩ ውበትም ከጽዮንም እግዚአብሔርን በግልጥ ሆኖ ይመጣል። አምላካችን ይመጣል፣ እሳትም በፊቱ ይነዳል። በዙሪያውም ብዙ አውሎ ነፋስም አለ። በላዩ ያለውንም የሰማይንም ምድርንም በሕዝቡ በመፍረድም ይጠራል። ከእርሱ ጋርም መስዋዕትነት ኪዳንም የቆሙትንም ቅዱሳንም ሰብስቡለት። ሰማያትም ጽድቁን ይናገራሉ፣ እግዚአብሔር ፈራጅ ነውና። ሕዝቤ ሆይ ስማኝ ልንገርህን፣ እስራኤል ስለ ስማኝ ልመስክርብህም አምላክ እኔ አምላክህ ነኝ። ስለ ቁርባንህም የምዘልፍህም አይደለሁም። የሚቃጠል መስዋዕት ሁል ጊዜ በፊቴ ነው። ከቤትህም የሰባ ፍሪዳ ከመንጋውህም አውራ ፍየልንም አልወስድም። ከምድረ በዳም አራዊትም ሁሉ በየተራራው ያሉ እንስሶችንም የኔ ናቸውና የሰማይን አዕዋፍ ሁሉ አውቃለሁ። የምድርንም ዳዳ አራዊትንም በእጄ ናቸው። ብራብም ለእናንተ አልነግርህም። ዓለም በመላው የኔ ነውና የፍሪዳውን ሥጋ እበላለሁን? የፍየሉንስ ደም እጠጣለሁን? ለእግዚአብሔር የምስጋናን መሥዋዕትም ሰዋ፣ ለልዑልም ስዕለትህንም ስጥ። በመከራህ ቀንም ጥራኝ እድንህም አለው። አንተ ታከብረኛለህ። ኃጢአተኛውን ግን እግዚአብሔር እንዲህ አለው፣ ለምን አንተ ሕጌን ትናገራለህ? ኪዳንንም በአፍህ ለምን ታወራለህ? አንተስ ተግሳጼን ጠልተህም ቃሎችንም ወደ ኋላ ጥልሃልና። ሌባውን ባየህ ጊዜ ከእርሱ ጋርም ትሮጣለህ፣ ዕድል ፈንታህንም ከአዝመሮቹ ጋርም አደረግህ። አፍህ ክፋትንም አበዛ፣ አንደበትንም ሽንገላን ተበተበ። ተቀምጠህም ወንድምህንም አማኸው፣ ለእናትህም ልጅም እንቅፋትም አኖርህበት። ይህንን ሁሉ አድርገህም ዝም አለው። እኔ እንደ አንተ እሆን ዘንድ ተጠራጠርክ፣ እዘልፍሃለሁ፣ በፊትህም እቆማለሁ። እግዚአብሔርንም የምትረሱ እናንተ ይህንን አስተውሉ፣ አለበለዚያ ይነጥቃችኋል፣ የሚያድንም አይኖርም። ምስጋናን ለሚሰዋ ያከብረዋል፣ የእግዚአብሔርን ማዳንም ለእርሱ የሚያሳይ መንገድ በዚያ አለ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። የማቴዎስ ወንጌል ምዕራፍ 25 ከቁጥር 31 እስከ ፍጻሜው ያለው ኃይለ ቃል። የሰው ልጅ በክብሩ የሚመጣበት ጊዜ ከእርሱ ጋርም ቅዱስ መላእክት ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣልን። በአሕዛብ ሁሉ በፊቱ ይሰበሰባሉ። እረኛም በጎችን ከፍየሎች እንደሚለይ እርስ በርሳቸውም ይለያቸዋል። በጎችን በቀኙ ፍየሎችን ደግሞ በግራው ያቆማቸዋል። ንጉሥም በየቀኑ በቀኙ ያሉትንም እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግሥት ውረሱ። ተርቤ አብልታችሁኛልና፣ ተጠምቼም አጠጣችሁኛልና፣ እንግዳ ሆኜ ተቀብላችሁኛልና፣ ታርዤ አልብሳችሁኛልና፣ ታምሜ ጠይቃችሁኛልና፣ ታስሬ ወደ እኔ መጥታችኋልና። ጻድቃንም መልሰው ይሉታል፣ ጌታ ሆይ ተርበህ አይተን መቼ አበላህንስ? ወይስ ተጠምተህ አይተን መቼ አጠጣህን? እንግዳ ሆነህስ አይተን መቼ ተቀበልንህን? ወይስ ታርዘህ አይተን መቼ አለበስንህ? ወይስ ታመህም ወይስ ታስረህ አንተን መቼ ወደ አንተ መጣን? ንጉሥም መልሶ እውነት እላችኋለሁ ከሁሉ ከሚያንሱ ከእነዚህ ወንድሞችም ለአንዱ እንኳ ስላደረጋችሁ ለእኔ አደረጋችሁ ይላቸዋል። በዚያን ጊዜ በግራውም ያሉትንም ደግሞ ይላቸዋል፣ እናንተ እርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ሂዱ፣ ከእኔ ሂዱ፣ ተርቤ አላበላችሁኝምና፣ ተጠምቼም አላጠጣችሁኝምና፣ እንግዳ ሆኜም አልተቀበላችሁኝምና፣ ታርዤም አላበላችሁኝምና፣ ታምሜም ታስሬም አልጠየቃችሁኝምና። እነርሱ ደግሞ ይመልሱና ጌታ ሆይ ተርበህ ወይስ ተጠምተህ ወይስ እንግዳ ሆነህ ወይስ ታርዘህ ወይስ ታመህ ወይስ ታስረህ መቼ አይተን አላገለገልንህም ይሉታል። ያን ጊዜ እውነት እላችኋለሁ ከሁሉ ከሚያንስ ከእነዚህ ለአንዱ ስላላደረጋችሁትም ለእኔ ደግሞ አላደረጋችሁትም ብሎ ይመልሳቸዋል። እነዚያም ወደ ዘላለም ቅጣት፣ ጻድቃን ግን ወደ ዘላለም ሕይወት ይሄዳሉ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። ይቆየን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘለዓለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሚን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ክብር ምስጋና ይገባዋል፣ ዛሬም ዘወትርም ለዘላለሙ አሚን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቀ መላእክቱ ቅዱስ ሩፋኤል ፈታሔ ማኅፀን እርዳን፣ ክፉ መናፍስትን ገስጽልን። ታላቅ የሆነውን ቅዱስ የሆነውን ነበልባላዊ ረማ መስቀልን በክፉ መናፍስት ላይ ጣለው፣ ቀጥቅጠው። የበረከትን ተስፋ ለእኔ ስጠኝ፣ ከጎኔ ተሰለፍ፣ ኃይልን አጠናክር፣ ውስጣዊ ሕይወቴን ባርክ። በምስጋና ስፍራ ሁሉ በጸሎት እርዳኝ። ኃያሉ ቅዱስ ሩፋኤል ሊቀ መላእክቱ ፈጥኖ ተራዳዩ መልአክ ጥበቃ አይለየን፣ በነፍስም በስጋም ታደገን። መልክዓ ቅዱስ ሩፋኤል። ሰላም ለተፈጥሮከ ቅዱስ ሩፋኤል፣ እሁድ ሌሊት ለተከናወነው ስነ ተፈጥሮ ሰላም ላለው፣ አስቀድሞ ከነፋስና ከእሳት ለተቀነባበረ የተፈጥሮ ባህሪ ሰላም ላለው ቅዱስ ሩፋኤል፣ የሦስቱ ነገደ መላእክት አለቃ ከመሆንህም በላይ ወልደ ነጎድጓድ ቅዱስ ዮሐንስ እንደተናገረው ዳግመኛ የወላድን ማኅፀን ሁሉ እንድትፈታ ስልጣን ተሰጥቶሃል። ሰላም ለዝክረ ስምከ ቅዱስ ሩፋኤል፣ በአምላክ አንደበት የአዳም ስም ከመሰየሙ በፊት አስቀድሞ ለተጠራ ስም አጠራር ሰላም ላለው ቅዱስ ሩፋኤል፣ ሰላምን የሚያስገኝ መንፈስ ቅዱሳዊ አእምሮ ደግመ ደጋግመ አሳድርብኝ፣ እጥፍ ድርብ የሆነ አምላካዊ ጥበብን ግለጽልኝ።
ሰላም ለስረተ ርእስከ ቅዱስ ሩፋኤል በአምላካዊ ጥበብ ለተፈጠረ የራስን ጸጉር ሰላም ላለው። ለደም ግብአት ራስ ሆኖ ለተፈጠረ ራስ ሰላም ላለው ቅዱስ ሩፋኤል የመጽሐፍ ቃል እንደተናገረ መንፈሳዊ ሐኪም እንደመሆን መጠን አንተ በምትተላለፍበትን ቦታ ሁሉ በሽተኛዋ ሴት ከሕመሟ ትፈወሳለች። ለዓይነ ስውርም ሰው ፍጹም ብርሃንን ይሰጠዋል። ሰላም ለገጽከ ቅዱስ ሩፋኤል እግዚአብሔር አሰማምሮ ላነጸው ፊትህ ሰላም ላለው። የፊትህም የውበቱ ተመሳሳይ ሆኖ ለሚታይ ቅንድቦች ሰላም ላለው ቅዱስ ሩፋኤል የነፍሴን ጠላትን በረድኤት ታሰነካክለው ዘንድ በጥፋት ገጀሞ ቆራርጠህ ትጥለው ዘንድ የተራድኦ ጉብኝትህን አታቋርጥብኝ። ሰላም ለአዕይንቲከ ቅዱስ ሩፋኤል አስደሳች ለሆኑ ዓይኖች ሰላም ላለው። ልመናን ለሚሰሙ የችግረኞችንም ጥሪ ለሚቀበሉ ጆሮች ሰላም ላለው ቅዱስ ሩፋኤል ረቂቅ የሕይወት መልአክ እንደመሆነ ሁሉ አቤቱ በየጊዜው የኃጢአቴን እሾህ አቃጥለህ አጥፋልኝ፣ አንተ የሚያቃጥል የእሳት ነበልባል ነህና። ሰላም ለመላትሒከ ቅዱስ ሩፋኤል ኅብራቸው የእሳት ነበልባል ለሆኑ ጉንጮች ሰላም ላለው። የይቅርታ ሽቶ መዓዛ ማሳከው ለሆኑ አፍንጮች ሰላም ላለው ቅዱስ ሩፋኤል ከኮረብታ በታች በማይፈታ ሰንሰለት ያሰርከው ከክብር ይልቅ አሳርን የመረጠ ከጠላት ዲያብሎስ የተነሳ ተፍገምግሜ ከጥፋት ላይ እንዳልወድቅ ድጋፍ ሁነኝ። አሜን። ሰላም ለከናፍሪከ ቅዱስ ሩፋኤል የፈጣሪ ምስጋና ለማያቋርጡ ከንፈሮች ሰላም ላለው። የቅድስት ሥላሴ ምስጢር በማድነቅ ለሚያመሰግን አፍ ሰላም ላለው ቅዱስ ሩፋኤል ሆይ ረቂቅ መንፈስና የሕይወትም መልአክ አንተ ነህና የተጣራ የደስታ ወይን ያማረ የሕይወት ህብስት ለእኔ ለደካማ አገልጋይ ሁል ጊዜ መግበኝ። ሰላም ለአስናኒከ ቅዱስ ሩፋኤል አስደናቂ ግሩማን ለሚሆኑ መላካዊ ጥርሶች ሰላም ላለው። ያማረ የመለኮት ስራ ለሚሆን አንደበት ሰላም ላለው ቅዱስ ሩፋኤል ተመራም ተፈጥሮህም ስጋና ደም ያልተቀላቀለው ረቂቅ መልአክ ነህና የእርጉም ኃጢአት አውሬ ወጥመድ ይዞ እንዳያስደነግጠኝ እኔ ደካማዋ ወዳጅ በአንተ ኃይል በጣጥሼ ጥለው ዘንድ ኃይልን አሳድርብኝ። ሰላም ለቃልከ ቅዱስ ሩፋኤል ከመብረቅ ይልቅ ነጎድጓዳማ ለሚሆን ቃል ሰላም ላለው ረቂቅ መንፈስ ትንፋሽ ለሆነው ትንፋሽም ሰላም ላለው ቅዱስ ሩፋኤል እውነተኛ የመልአክ ሐዋርያ ስለሆንክ ለበዓል የተጠሩ ወገኖች በተጠንቀቅ ይጠብቁሃልና እጅ ይልቁንም ከላይ እጅግ ምጡቅና ምጡቅ ከሆነ መኖሪያ ፈጥነህ ና። ሰላም ለጉረኤከ ቅዱስ ሩፋኤል የድምፁ ጉርምርምታ ለሚያስደነግጥ ጉሮሮ ሰላም ላለው። በትከሻህም የከተማ ጫፍ ላይ ለታነጸ አንገት ሰላም ላለው ቅዱስ ሩፋኤል ከትጉሃን መላእክት ወገን አንዱ አንተ እንደመሆን መጠን አቤቱ የትእዛዝህን ቀስት ፍላጻ ጠላቴ ይነድፈው ዘንድ የጋለ ያፍን ፍላጻ ሁል ጊዜ በጠላቴ ላይ ይነጣጠርበት። ሰላም ለመታክፍትከ ቅዱስ ሩፋኤል ሰማያዊ ለማይናወጡ እሳታውያን ለሆኑ ትከሻዎች ሰላም ላለው። አእምሮ ተስተካክሎ በተቀመጠ ጀርባ ላይ ለተንሰራፉ ክንፎች ሰላም ላለው ቅዱስ ሩፋኤል ሆይ ፍላጎትን ሁሉ በትክክል የምትፈጽምና የምታሟላ ነህ። ስለዚህም ከዚህ ጽኑ ሃይማኖት ጋር በጎ ምግባርን ገንዘብ አድርግልኝ። በፍቅርህም የተጠመድኩ ነኝና ሰፊ የአእምሮ እውቀትን አሳድርብኝ። ሰላም ለዘባንከ ቅዱስ ሩፋኤል ነበልባለ መጎናጸፊያን ለተጎናጸፈ ጀርባ ሰላም ላለው። የጥበብ መገኛ ለሚሆን ደረት ሰላም ላለው ቅዱስ ሩፋኤል ሆይ የረዳትነትን ሰይፍ ታጥቀህ የታዳጊነትህን ጋሻ መክተህ ጠላቴ ዲያብሎስን ትበቀልልኝ ዘንድ በፍጹም ልመና ለምንሃለሁ። ሰላም ለሕጽንከ ቅዱስ ሩፋኤል ለሚያቃጥል ነበልባላዊ ጭን ሰላም ላለው። የመሬትና የውሃ የተፈጥሮ ባህሪ ለሌላቸው እጆች ሰላም ላለው ቅዱስ ሩፋኤል ሆይ መንፈሳዊ ሐኪም ነህና ደዌ ኃጢአት እንዳያሰቃየኝ ፍቱሕ መድኃኒትን ቀብተህ አድነኝ። አቤቱ የሀብተ ረድኤት ተሳታፊ አድርገኝ። አሜን። ሰላም ለመዝራዕከ ቅዱስ ሩፋኤል ጠላት ዲያብሎስን ለማጥፋት ለተጠናከረው ኩርማ ሰላም ላለው። ለጠቡ ተባባሪ በመሆን ላልተለየ ወርች ሰላም ላለው ቅዱስ ሩፋኤል አንተ ድልን የተጎናጸፍክ የአሸናፊዎች አሸናፊ ነህ። ስለዚህም የጦቢትን ዓይን በሰው ተመስለህ እንደፈወስክ ሁሉ የሰውነቴን ሰውነት ከደዌ ኃጢአት ትፈወስ ዘንድ ከረድኤትህ ቅባት መድኃኒት ቀባት። አሜን። ሰላም ለእመትከ ቅዱስ ሩፋኤል ክቡር ለሚሆን መላካዊ ክንድ ሰላም ላለው። በከንቱ ለማይዘረጋው መዳፍህ ሰላም ላለው ቅዱስ ሩፋኤል የአምላክ ካህን ሚስጥረ ቅዳሴ ቀዳሽ አንተ ነህ። ከመዋረዱ በፊት በተፈጥሮ ጓደኛ የነበረ ጽኑ የሆነ ጠላት ዲያብሎስን ድል በምትነሳበት ገንዘብ ሁል ጊዜ ጠዋትና ማታ ከክብር ክብርን አሳትፈኝ። አሜን። ሰላም ለአጻብዕከ ቅዱስ ሩፋኤል የጦቢትን ዓይኖች ለፈወሱ ጣቶች ሰላም ላለው። ለመፈወስም በመተባበር የዓሣ ሐሞት ለኳሉ ጥፍሮች ሰላም ላለው ቅዱስ ሩፋኤል የኪሩቤል ወገን የምትሆን መለኮታዊ ምስጢርን የምትነግር ነህና የሕይወትን መልአክ እጅ የሱሳን ነቢይ እንደዳሰሱ የሕይወት እጅ የሱሳን ጣቶችና እንደዳሰሱ ዓይኖች አቤቱ ጣቶች ዓይኖቼን ይዳሱልኝ። አሜን። ሰላም ለገባዋቲከ ቅዱስ ሩፋኤል በመንታ ክንፍ ለተጌጡ ጎኖች ሰላም ላለው እንደ ሰብአዊ ፍጡር ምግብ ለማያሻው ረቂቅ ከርስ ሰላም ላለው ቅዱስ ሩፋኤል ከአላፍ መላእክት አለቆች አንዱ አንተ ነህና ለፈላስፋው ለላሜ ልጅ ለኖህ የጥፋት ውሃን መጉደል ታማኝቷ ርግብ እንዳበሰረችው አንተም የይቅርታና የምሕረት ምስራችን አብስረኝ። አሜን። ሰላም ለልብከ ቅዱስ ሩፋኤል ከሽንገላና ነቀፋ ልዩ ለሆነ ልቦና ሰላም ላለው ስጋዊ መንፈሳዊ ነፍስ ሁሉ ለማዳን የሁል ጊዜ ሀሳቡ ለሆነ ሀሳብ ሰላም ላለው ቅዱስ ሩፋኤል ፈጣን የሕይወትና የማዳን መልአክ ነህ። ንጉሱ ከ4 ቀን በኋላ ሊያድነው በቀጠረው ጊዜ አንተ በመካከሉ ማለትም ከዚያ በፊት ግን ለቀሲሱ ተገልጸለታልና። ሰላም ለንዋይ ውስጥከ ቅዱስ ሩፋኤል ሁኔታው ለማይመረመር ውሳጣዊ ገንዘብ ሰላም ላለው ከነፋስና ከእሳት ለተፈጠረ ህንብርት ሰላም ላለው ቅዱስ ሩፋኤል ከሰባቱ ሊቃነ መላእክት አንዱ አንተ ነህና የአቤል መስዋዕት በዙፋኑ ፊት ክብር እንዳገኘ የኔም የምስጋናዬና የጸሎቴ ጼና መዓዛ በፈጣሪ ፊት ዋጋ ይኑረው። አሜን። ሰላም ለሐቂከ ቅዱስ ሩፋኤል የነደ እሳትም ዝናር ታጥቆ ለሚታይ ወገብ ሰላም ላለው በአንድነት ግብርም ለሚታዩ ጭኖች ሰላም ላለው ቅዱስ ሩፋኤል ሆይ በረከት ልቦናችንን ያተገዋልና እስራኤል የያዕቆብ ልጆቹን እጁን አመሳግሎ እንደባረካቸው አንተም ማህበራችንን ትባርክልና አንድነታችንን ታጸና ዘንድ ፈጥነ ወደ እኛ ና። ሰላም ለአብራክከ ቅዱስ ሩፋኤል ሆይ ለስግደት ላስተብርኮ ለተፈጠሩ ጉልበቶች ሰላም ላለው በእሳት ነበልባል በእሳት ሰረገላ ለሚፋጠኑ እግሮች ሰላም ላለው ቅዱስ ሩፋኤል ሆይ አንተ የትጉሃን ሐራ ሰማይ አለቃ እንደመሆን መጠን ታላቅ ባለ ግርማ መልአክ ነህ። ብእሲት ሳራ በንጹሕ ጤስታን ከሚያስጨንቃት መከራ እንደዳነች አቤቱ የባለሟልነትን ክብርን አሳየኝ። ሰላም ለሰኮናከ ቅዱስ ሩፋኤል ከአዳም ተረከዝ ልዩ ለሆነ ተረከዝ ሰላም ላለው ቅዱስ ሩፋኤል ለእግር ጫማህም ሰላም ላለው ቅዱስ ሩፋኤል የእሳታውያን ነገደ መላእክት አለቃቸውም አንተ ነህና ወዳጅ ለወዳጁ እንደሚራዳው እንዲሁ እኔን ደካማ አገልጋይ ባሪያህንም በዚያችም የክፉ ብድራት በሚከፈልባት ዕለት ትርዳኝ። ሰላም ለአጻብዕከ ቅዱስ ሩፋኤል እሳታውያን ለሆኑ ጣቶች እና ከጣት ጥፍሮችህም አንዲቱን ስንኳ ሳለይ ሰላም ላለው ቅዱስ ሩፋኤል እስቲ ይህንን ነገር አስረዳኝ። ትጉሃን ረቂቃን ፍጥረቶች ልማዳዊ ውዴታን እንዴት ወደዱ? መላእክትስ ሥጋዊ ስርዓትን ስለምን ፈለጉ? ሰላም ላቋምከ ቅዱስ ሩፋኤል በመጠነ መልክም ለሆነ ቁመና ሰላም ላለው ዳግመኛም ስነ ጸዳሉ ለሚያበራ መልክ ሰላም ላለው ቅዱስ ሩፋኤል ታምራትን የምታደርግ ነህና ታምራቶች እናገራለሁ። ስለዚህም ነፍሴንም ከሚቃወሟት የዲያብሎስ አበጋዞች ጠብ በጀመሩ ጊዜ በፊቴ ወድቀው ወድቀው ይቅሩ። አሜን። ሰላም ነአ አቤ ቅዱስ ሩፋኤል የልቦናዬን ሀሳብ ሁሉ ትፈጽምልኝ ዘንድ ሊቃነ መላእክትን አስከትለህ ወደ እኔ ና። ቅዱስ ሩፋኤል ስለዚህም ምሕረትን የምትለምን አንተ ነህ። በወሊድም ጊዜ የሰውንም የእንስሳትንም ማኅፀን የምትፈታ አንተ ነህ። ጥላህም ሙት ያስነሳል። ሰላም ኦም ሰማያት ቅዱስ ሩፋኤል ከላይ ከሰማይ ወርደህ የጻድቃንና የሰማዕታትን ሁሉ ጸሎት የምታሳርግ አንተ ነህ። ቅዱስ ሩፋኤል የደካሞች ኃይላቸው አንተ ነህና ምስጋናዬን ጸሎቴን ወደ ላይ ታሳርግ ዘንድ በእግዚአብሔር ወልድና በእናቱ በድንግል ማርያም ስም እማልድሃለሁ። ተወከፊከ ቅዱስ ሩፋኤል ሆይ በችሎታዬ መጠን ያቀረብኩልህን ይህን የምስጋና እጅ መንሻ አቤቱ ተቀበለኝ። ቅዱስ ሩፋኤል ቅናት፣ ምቀኝነት የሌለብህ ባለጸጋ እንደመሆን ድሃውን ባለጸጋ ታደርገዋለህና የሟች ሰው ጆሮ ያልሰማውን ዓይን ያላየውን በጎውን ዋጋ ለእኔ ለደካማ ወዳጅህ ለሁላችን ሕዝበ ክርስቲያን ስጠኝ ስጠን። የቅዱስ ሩፋኤል አምላክ ሆይ ከመከራ ሥጋ ከመከራ ነፍስ ሰውረን ሰውረን ለዘላለሙ አሜን። እንደ ቸርነት ነው እንጂ እንደ በደላችን አይሁን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም።
በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ምሕረተ በ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ አሜን።
ጌታ ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።